ሆሴዕ የተነሳበት ዘመን እስራኤል የጣዖት ውሽማ ይዛ እግዚአብሔርን ያስቀናችበት ዘመን ነበር። ስለዚህ እግዚአብሔር ምን ይላታል? እኔ ባልሽ አይደለሁም ብሎ ይናገራታል ማለት ነው። ውጭ ላይ ዝናብ የሚመታው ቤትም ገብቶ የሚለውጠው ልብስ የሌለው ሰው ሐዘኑ እንዴት ከባድ ይሁን በእውነት ሁለቱንም የሌለው ሲሆን በጣም፣ ምክንያቱም ውጩም ውስጡም አንድ ነው ለሱ። የክረምት ገበሬ በጣም ተጨንቆ ነው የሚኖረው። በጭንቅ ይወጣል፣ በጭንቅ ተመልሶ ይገባል። ምክንያቱም ላይ ውሃ ታች ውሃ ሆኖበት ሲጨነቅ ነው የሚውለው። ከወገኖቻቸውም ዘንድ መናቅ፣ መገፋት፣ መጠቃት ይደርስባቸው ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብለን የምናመልከው አብ ወልድ መንፈስ ቅዱስ አህዱ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና በያላችሁበት የልዑል አምላክ የሕያው እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ አሜን። አምላከ አማልክት እግዚአብሔር ሰማይና ምድርን የፈጠረ በሰማይና በምድርም ያለው ፍጥረት ሁሉ መግቦ ያኖረ የሚያኖር ለዘላለም ለዘመናት በመንግስቱ ሽረት በዘመኑም ህልፈት ሳይኖርበት ለዘላለም ሕያው ሆኖ የሚኖር አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንግዲህ ወርሃ ክረምቱን አምጥቶልን እግዚአብሔር ከወርሃ ጸደይ ወደ ወርሃ ክረምት አሸጋግሮን በዓለም በደስታ እየኖርን ነው ያለ ነው። ይህ ማለት እግዚአብሔር መግቦቱን አላቋረጠብንም ለማለት ነው። በምድር ያሉ ችግሮች ሰው የፈጠራቸው በልዩ ልዩ መንገድ የመጡብን ችግሮች ቢኖሩም ቅሉ እግዚአብሔር ግን መግቦቱን ሳያቋርጥብን እያኖረን ነውና ለዚህ ውለታው ምን እንከፍለዋለን? ተመስገን ከማለት በቀር ሌላ የምንለው የለምና ምስጋና ከዘላለም እስከ ዘላለም ድረስ ለስም አጠራሩ ይሆንልን። ማምላክ ወላዲተ አምላክ ቅድስት ድንግል እመቤታችን ጸሎታችንን የምታሳርግልን እግዚአብሔርን ያሳየችን ከእግዚአብሔር ጋር ያገናኘችን ምክንያታችን እሷ ናትና ለእሷም ክብርና ምስጋና ይሆንልን። እንግዲህ ዛሬ የምናነሳው የክረምት ክረምት በቤተ ክርስቲያን አስተምህሮ፣ የክረምት ትርጉም በቤተ ክርስቲያን አስተምህሮ የሚል ርዕስ ያለው ትምህርት ነው ዛሬ ይዤ የቀረብኩት። ክፍል አንድን ነው የምናየው ዛሬ። ባለፈው እንደምታስታውሱት ባለፈው ትምህርታችን አራቱን ወቅቶች ስንመለከት ነበረ። ክረምት፣ መጸው፣ ሐጋይ፣ ጸደይ የሚባሉትን ወቅቶች በሰፊው ለማየት ሞክረናል። ዛሬ ደግሞ ክረምት በቤተክርስቲያን አስተምህሮ ምን አይነት ትርጉም እንዳለው ለማየት ነው እንግዲህ የተሰየምነው ማለት ነው። እግዚአብሔር አምላክ የቤተክርስቲያናችንን አስተምህሮ ሳንስት ባስተማራችን ልክ ባስተማራችን መሰረት ማስተላለፍ እንድንችል በጥበብ የተሞላ አንደበት፣ በጥበብ የተሞላ አእምሮ እና በጥበብ የተሞላ ጆሮ ለሁላችንም ያድለን። ወደ ትምህርቱ እንሄድ። እንግዲህ ክረምት ከርመ ከረመ ከሚል ግስ የሚወጣ እንደሆነ የግዕዝ ሊቃውንት አስተምረውናል፣ ነግረውናል። በዚህ በክረምት ወቅት የሚደረጉ ክንውኖች የተፈጥሮ ሕግጋት አሉ። እነሱንም ሊቃውንተ ቤተክርስቲያን ዝማሬ አዘጋጅተውላቸው ምስጢርና ትርጓሜም አበጅተውላቸው ስንማራቸው ነው ይኖር ነው እና እነሱን ነው እንግዲህ የምናነሳው ማለት ነው። ለዛሬ እንግዲህ ክረምት በቤተክርስቲያን አስተምህሮ እንዴት ነው የሚተረጎመው፣ እንዴት ነው የሚፈታው የሚለውን ስናይ ክረምት በቤተክርስቲያን አስተምህሮ ብዙ ትርጉሞች አሉት። ከእነዚያ መካከል የመጀመሪያው ክረምት የዘመነ አበው ወይም የብሉይ ኪዳን ዘመን ምሳሌ ነው። ከክርስቶስ ልደት በፊት የነበረውን ዘመን በሙሉ የሚወክል የሚመስል ዘመን ነው ብለው አባቶቻችን ነግረውናል፣ አስተምረውናል። ይህንንም መነሻ ያደረጉት በዮሐንስ ወንጌል ምዕራፍ 4 ቁጥር 37 ላይ ያለውን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን የወንጌል ቃል መነሻ በማድረግ ነው። አንሥኡ አዕይንቲክሙ ከመ ጻዕደው ወበጽሐ ማእረር፣ ዓይናችሁን አንሱ የሚል ቃል አለ። እዚሁ ወንጌሉ ላይ ያለውን ቃል ላንብላችሁ። የዮሐንስ ወንጌል ምዕራፍ 4 ቁጥር 37 ላይ ከቁጥር 35 ጀምሮ ላንብብላችሁ። ዓይናችሁን አንሱ፣ አንሥኡ አዕይንቲክሙ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመልከቱ። አጫጅም ዋጋውን ያገኛል፣ የሚዘራና የሚያጭድም በአንድነት ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ ሌላውም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላክኋችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ።
የሚል ቃል ተጽፏል። እስከ ቁጥር 38 ድረስ ያለው ነው ይሄ ቃል። በዚህ ቃል ተነስተው ነው አባቶቻችን ክረምትን ዘመነ ኦሪት፣ ዘመነ አበው ብለው ከክርስቶስ ልደት በፊት የነበረው ዘመን ምሳሌ አድርገው የሰየሙት ከዚህ ቃል በመነሳት፣ ከዚህ ትምህርት በመነሳት ነው ማለት ነው። ከሌላ ቦታ ምሳሌ ዝም ብሎ እንደተመቸ አይመሰልም። ምናልባትም ትምህርቶቹ ከክርስቶስም ከሐዋርያትም ከነቢያትም ከተማርናቸው ትምህርቶች ጋር የሚስማሙ ሆነው ሲገኙ ይመሰላል ማለት ነው። ለዚህ ምሳሌ መነሻ የሆነው ይሄ ቃል ማለት ነው። ይሄ ትምህርት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ትምህርቱ የብሉይ ኪዳንን አገልጋዮች ነቢያትን በክረምት ገበሬ፣ የሐዲስ ኪዳን አገልጋዮች ሐዋርያትን በበጋ ገበሬ መስሎ ማስተማሩ ነው ማለት ነው። ከዚህ ትምህርት ላይ የምናወጣው ወይም የምንወስደው ነገር እሱ ነው። ስለዚህ ክረምት የዘመነ ብሉይ ምሳሌ ነው። በዘመነ ብሉይ ያገለግሉ የነበሩ ነቢያት ደግሞ የክረምት ገበሬ ምሳሌዎች ሆነው ተቀምጠዋል። ሐዋርያት የበጋ ገበሬ ምሳሌዎች ናቸው። በጋም የሐዲስ ኪዳን ዘመን ምሳሌ ሆኖ የተቀመጠው ማለት ነው። ለምንድን ነው የብሉይ ኪዳን አገልጋዮችን ነቢያትን በክረምት ገበሬ የመሰላቸው ለምንድን ነው ያሉ እንደሆነ ይላሉ አባቶቻችን። ይሄንን ምን ብለው ተርጉሞታል? ለምንድን ነው የብሉይ ኪዳን ነቢያት ለክረምት ገበሬ ምሳሌ ሆነው የተቀመጡት የተባለ እንደሆነ፣ አንደኛ የክረምት ገበሬ ይዘራል እንጂ አይሰበስብም። የብሉይ ኪዳን አገልጋይ የነበሩት ነቢያትም በትንቢት የዘሩትን በስብከት ሊያጭዱት ወይም ሊሰበስቡት አልተቻላቸውም። ምክንያቱም አረፍተ ዘመን ስለገታቸው ነው። ሐዋርያት የሰበሰቡት፣ በስብከት የሰበሰቡት ጸጋ በጠቅላላ ነቢያት አስቀድሞ በትንቢት የዘሩትን ነው። ለዚህም ነው ወንጌልም ሲጽፉ ነቢያት በከመ ተብህለ በነቢይ እያሉ ነው የሚጽፉት። በነቢይ እንዲህ እንደተባለ እያሉ ይጠቅሱ ነበረ። ለምን? አስቀድሞ የተዘራውን ነው ኋላ ሐዋርያት ያጨዱትና የሰበሰቡት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላም ወንጌል ላይ ሐዋርያትን አጫጆች ብሎ ጠርቷቸዋል። እንዲህ ነው ያላቸው በማቴዎስ ወንጌል ምዕራፍ 9 ቁጥር 37 ላይ ማእረሩሰ ብዙኅ ወገባሩ ኅዳጥ ሰአልዎ እንከ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ አጫጆች ግን ጥቂቶች ናቸው። ሰአልዎ እንከ ለበዓለ ማእረር፣ ባለመከሩን የመከሩን ባለቤት ጠይቁት፣ ከመ ይወስክ ገባረ ለማእረሩ፣ ለመከሩ ሰራተኛን ይጨምር ዘንድ ብሎ የመከሩ ባለቤት የተባለ እግዚአብሔር አብ ነው። መከር የተባለች ደግሞ ወንጌል ናት። የመከሩ አጫጆች ወይም ሰራተኞች የተባሉ ደግሞ ሐዋርያት ናቸው። እናንተ ጥቂቶች ናችሁ ብሎ ነው የተናገራቸው ማለት ነው። መከር ከክረምት በኋላ የሚመጣ ዘመን እንደሆነ ይታወቃል። በኑሯችን እናውቀዋለን ማለት ነው። የክረምቱን ወቅት ነቢያት አሳልፈውታል። ነቢያት የዘር ወቅት ላይ የነበሩ ናቸው። በትንቢት ሲዘሩ ነው የነበሩት። ክርስቶስ ማለት፣ የክርስቶስ ልደት ማለት አስቀድሞ ነቢያት በትንቢታቸው የዘሩት ነው። ድንግል በድንግልና ትጸንሳለች ብለው ማለት ነው። በኋላ እኮ ሐዋርያት በድፍረት መንፈስ ቅዱስ ከመንፈስ ቅዱስ ጸንሳ ተገኘች ብለው የጻፉት አስቀድሞ የነቢያት ትንቢት ምስክርነት ስላላቸው ነው። የነቢያት ትንቢት ምስክርነት አለ፣ የመልአኩ ቃል ምስክርነት አለ። የሌሎችም ምስክሮች ተደማምረው ነው እንግዲህ ድንግል በድንግልና ጸንሳ በድንግልና ወለደች ብለው እንዲያስተምሩ እንዲጽፉ ምክንያት የሆናቸው ድፍረት የሰጣቸው ይሄ ነው ማለት ነው። ስለዚህ አስቀድሞ ነቢያት ያልዘሩትን ሐዋርያት አላጨዱም፣ አልሰበሰቡም። አስቀድሞ በነቢያት እርሻ ላይ ያልተገኘም በቤተ ክርስቲያን ውስጥ መኸር ሆኖ ወይም ተሰብስቦ ለቤተ ክርስቲያን አልገባላትም፣ አልተሰጣትም ማለት ነው። ስለዚህ አስቀድሞ ሐዋርያት የዘሩት ነው። ይሄ በጠቅላላ አሁን እኛ የምንመገበው፣ አሁን እኛ የተቀበልነው ጸጋ በጠቅላላ አስቀድሞ ነቢያት በትንቢት የዘሩት ያበቀሉት ነው ማለት ነው። በዚያ ዘመን በቅሎ ታይቷል በትንቢት፣ ግን ለመከር ዘመን አልደረሰም ነበር። ምክንያቱም ገና እሸት ሆኖ አሽተን ልንቅመው፣ የመኸር ወቅት ላይ ደግሞ ደርሶ አጭደን ወቅተን እንደገና ሰብስበን ወደ ቤታችን ይዘን ልናስገባው አልተቻለንም ነበርና ማለት ነው። ነቢያት ከዘሩት በኋላ ያ በቅሎ ነው እንግዲህ በኋላ ላይ ስምዖን በእቅፉ ታቅፎት የታየው ሐዋርያት ነቢያት የዘሩትን ነው። ነቢያት የዘሩትን ስምዖን በእቅፉ ተቀብሎት ወይም ደግሞ ይዞት ተመልክተነዋል ማለት ነው። እና ስለዚህ ምን እንላቸዋለን? የብሉይ ኪዳን አገልጋዮችን ነቢያትን የክረምት ገበሬ ብለን እንጠራቸው፣ ዘሪዎች እንጂ ሰብሳቢዎች አይደሉም ለማለት ነው። የዘሩትን የሚሰበስቡ አይደሉም። ይዘራሉ፣ ያልፋሉ፣ ይዘራሉ፣ ያልፋሉ። እንደዚህ ነው የነበረው በነቢያት ዘመን።
በሐዋርያት ዘመን ደግሞ መከር ደረሰ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን የሐዋርያት ዘመን የመከር ዘመን ነው። የነቢያት ዘመን ደግሞ የክረምት ዘመን ነው የነበረው ማለት ነው። አንዱ ምክንያታችን ነቢያት ይዘራሉ እንጂ መሰብሰብ ባለመቻላቸው ምክንያት ነው። ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስም ምንድን ነው ያላቸው? በሌሎቹ ድካም እናንተ አስገባኋችሁ ነው ያላቸው። በሌሎቹ ድካም እናንተ ገባችሁ ይላል። ይሄ ማለት ምን ማለት ነው? በሐዋርያት ድካም ማለት ነው። በነቢያት ድካም ማለት ነው። በነቢያት ድካም ሐዋርያት ገብተውበታል ማለት ነው። ለምን? ሐዋርያት የሰበሰቡት የዘሩትን አይደለም፣ ነቢያት የዘሩላቸውን የሰበሰቡት። ዘሪዎቹ ነቢያት ናቸው፣ ሰብሳቢዎቹ ደግሞ ሐዋርያት ናቸው። እሱን ለማሳየት ነው እንግዲህ አንዱ ምክንያታችን። ሁለተኛው ምክንያታችን ክረምት ወርሃ ማይ ነው፣ የመከራ ዘመን ነው። ያ ማለት ገበሬ፣ የክረምት ገበሬ በጣም ተጨንቆ ነው የሚኖረው። በጭንቅ ይወጣል፣ በጭንቅ ተመልሶ ይገባል። ምክንያቱም ላይ ውሃ ታች ውሃ ሆኖበት ሲጨነቅ ነው የሚውለው። በዚህ ምክንያት ነው፣ አንዱ ምክንያት እሱ ነው። ነቢያትም በጭንቅ ነው ዘመናቸውን ያሳለፉት። ምንም አይነት ጸጋ አግኝተው እንኳን የሚደሰቱበት ዘመን አልነበረም ያ ዘመን። እንደውም መከራ ይበዛባቸው ነበረ። ምክንያቱም ከወገኖቻቸውም ዘንድ መናቅ፣ መገፋት፣ መጠቃት ይደርስባቸው ነበረ። ነቢያትን ድንጋይ አንስተው የወገሯቸው እኮ የራሳቸው ዘመዶች ናቸው። ሐዋርያትስ እስኪ ይሁን በቃ በአሕዛብ መካከል ነውና ገብተው ያስተምሩ የነበሩት፣ አሕዛብ ሰምተውት የማያውቁትን ትምህርት አምጥተው ስላስተማሯቸው ሊሆን ይችላል የወገሯቸው፣ በድንጋይ የወገሯቸው፣ በመጋዝ የሰነጠቋቸው፣ ቆዳቸውን የገፈፏቸውና ያን ሁሉ መከራ ያደረሱባቸው ምናልባትም በአሕዛብ መካከል ያልተለመደ እንግዳ ትምህርት ስላመጡባቸው ሊሆን ይችላል። በዚያውም ላይ አሕዛብ እስራኤል ግን እግዚአብሔርን አያውቁም አይባሉ፣ እግዚአብሔርን ያውቃሉ። አምልኮተ እግዚአብሔር የለመዱ ሕዝቦች ናቸው። ግን በአምልኮተ እግዚአብሔር መካከል ላይ ግልሙትና ያስገቡ ነበር። ያ ማለት የራሳቸውን ሀሳብ አስገብተው ስጋውያን ሆነው ዓለማውያን ሆነው ያስቸግሩ ነበር። ለረድኤተ እግዚአብሔር የማይመቹ፣ ለጸጋ እግዚአብሔር የማይስማሙ ሆነው ይገኙ ነበረ። በዚህን ሰዓት ነቢያትን ያስነሳላቸዋል እግዚአብሔር። አመነዘራችሁ ብለው ይወቅሷቸዋል። አሁን ትንቢተ ሆሴዕን ምዕራፍ 2ን ስትመለከቱት እስራኤል ማመንዘራቸውን ግልሙትናቸውን ነው የሚናገር። ምዕራፍ 1ንም ስትመለከቱት እንደዚያ ነው። በሆሴዕ የተነሳበት ዘመን እስራኤል የጣዖት ውሽማ ይዛ እግዚአብሔርን ያስቀናችበት ዘመን ነበር። ስለዚህ እግዚአብሔር ምን ይላታል? እኔ ባልሽ አይደለሁም ብሎ ይናገራታል ማለት ነው። አንቺም ሚስቴ አይደለሽም እያለ ነው የሚናገራት። በባልና በሚስት ራሱን መስሎ ያቀርብላታል ማለት ነው። ለምን? የጣዖት ውሽማ ይዛ አስቀንታው ስለነበር። በዚህ ሰዓት እግዚአብሔር ዝም አይልም፣ ነቢያትን ያስነሳላቸዋል። እስራኤል ወገኖቻችን ናቸው ብለው ሳይራሩላቸው፣ ለእኛ ብለው እኮ ነው ብለው ሳያስቡ፣ እግዚአብሔርማ ካላቸው ካዘዛቸው ብለው ለእግዚአብሔር እንደመገዛት እንደመታዘዝ ድንጋይ አንስተው ይወግሯቸው ነበረ። በነገራችን ላይ ትንቢተ ኤርምያስን ስትመለከቱት በተለይ በጣም እንደምትረዱት በዚያ ዘመን የነበረው ሕዝብ በጣም አስቸጋሪ ከመሆኑ የተነሳ ነው ርደተ ባቢሎን፣ ይሄ ምርኮ ሁሉ የመጣባቸው። ይሄ ትልልቅ የሚባሉ ምርኮዎች አሉ። በእስራኤል መካከል ሁለት ትልልቅ ምርኮዎች አሉ። እነዚያ ሁለት ትልልቅ ምርኮዎች የመጡት የነቢያትን ቃል አንሰማም ብለው ነቢያቱንም ገለው አልፏቸው ስለሄዱ ነው። የሐሰት ነቢያትን ትርክት፣ የሐሰት ነቢያትን ትንቢት ይሰሙ የነበረበት ዘመን ነው ያ ዘመን። ስለዚህ እግዚአብሔር ምን ያደርጋል? አሳልፎ ለአሕዛብ ይሰጣቸው ነበር ማለት ነው። እንዲህ አይነት አስቸጋሪዎች ነበሩ። ነቢያትም በዚያ ዘመን በዚህ መከራ ውስጥ ያለፉ ናቸው። በጣም ብዙ መከራ ነው የተቀበሉት። ለዚህም ነው በሌሎቹ ድካም እናንተ ገባችሁ የተባሉት። የእነሱ ድካም ቀላል አይደለም። አሁን ቀጥለን በምናመጣው ደግሞ መከራውን የሚያቀሉበት የሚያስታግሱበት ምንም አይነት ጸጋ ስላልነበራቸው ነው። ምንም አይነት ጸጋ ስላልነበራቸው ነው። መከራቸውን በጣም ጭንቅ የሚያደርገው እሱ ነው። እስኪ አሁን አንድ ነገር ብጠይቃችሁ ከሌሊት መከራና ከቀን መከራ የትኛው ይሻላል? ከሌሊት አደጋና ከቀን አደጋ የትኛው ነው የሚሻለው? አደጋ መቼም ሁሉም የምንወደው የምንፈልገው ነገር አይደለም። ግን ከሌሊትና በሌሊት ከሚመጣ አደጋና በቀን ከሚመጣ አደጋ የትኛው ይሻላል ቢባል የቀኑን ነው የሚመርጥ አይደል ሰው? ምክንያቱም ብወድቅ የሚያነሳኝ አገኛለሁ፣ ሐኪም የሚያደርሰኝ ሰው አገኛለሁ፣ ቁስሌን የሚያብስልኝ፣ ደሜን የሚጠርግልኝ ሰው አገኛለሁ ብለን ልናስብ እንችላለን፣ በሰው ሰውኛው ስናስብ ማለት ነው። እኛም ራሳችን አራዊት እንዳይነጣጠቁን መሆን እንችላለን። እንደው በዚያ ሰዓት አደጋ በቀን ከሆነ የደረሰው ማለት ነው። ራሳችንም ለመርዳት ጥረት እናደርጋለን። እንግዲህ ተመልከቱት፣ ነቢያት የነበሩበት ዘመን የጨለማ ዘመን ነው። ምክንያቱም እውነተኛው የጽድቅ ፀሐይ ክርስቶስ ገና አልወጣም ነበርና ማለት ነው። በጨለማ ውስጥ ሆኖ ያን ሁሉ መከራ እንደመቀበል ያለ ከባድ ነገር አለ እንዴ? ሐዘናቸውን ጭንቅ ያደረገው፣ ከባድ ያደረገባቸው ፈተናውን፣ አገልግሎታቸውን ጭንቅ ያደረገው በጨለማ ውስጥ የነበሩ መሆናቸው ነው እጅግ በጣም። ሐዋርያት ግን በቀን ነው የነበሩት።
ያ ማለት መከራው ሲነጻጸር የሐዋርያትን መከራ ቀላል አይደለም። ምክንያቱም ሐዋርያት ራሳቸው ቆዳቸውን ተገፈዋል። ሐዋርያት ራሳቸው ቁልቁል ተሰቅለዋል። ሐዋርያት ራሳቸው አቁማዳ ተወጥተዋል። ሐዋርያትም ብዙ መከራ ተቀብለዋል እና ገድላቸውን ስንመለከት በጣም የሚያስቅ ከባድ ከባድ መከራ ሐዋርያትም ተቀብለዋል። ሁለት ነገር አለ። አንደኛ ክርስቶስ መከራ ሲቀበል አይተውታልና መከራውን አቅሎላቸዋል፣ የክርስቶስን መስቀል ስለሆነ የሚቀበል። ሁለተኛ ደግሞ ራሳቸው ሐዋርያት በቀን እንደሚመላለስ ሰው ሆነው ነው መከራ እየተቀበሉ የነበሩት እና መከራውን ይሄ አቅሎላቸዋል። የሐዋርያት የነቢያት ግን ይሄ ሁሉ ጸጋ አልነበር። አብነት የሚያደርጉት ክርስቶስም አልነበራቸውም፣ አልተወለደላቸውም። ልባቸው እንደመራቸው ሕሊናዊ ተመርሆ ናት መርታ ወደ መከራ ወደ ገድል ያስገባቻቸው ማለት ነው። በዚህ ሁኔታ እንግዲህ መከራውን ድል ማድረግ ችለዋል። ግን መከራቸው እጅግ ጽኑ ነበርና ለዚህ ነው በክረምት ገበሬ የተመሰሉት ነቢያት ማለት ነው። ሌላው የክረምት ገበሬ ሶስተኛው ምክንያት ማለት ነው። የክረምት ገበሬ ዘር ይዘራል እንጂ ቅድም እንደነገርኳችሁ እሸት በልቶ እንኩቶ አንኩቶ ደስ የሚሰኝበት ምንም አይነት ነገር አልነበረውም። ሐዋርያትም መከራውን ይቀበላሉ እንጂ ዘራ ትንቢታቸውን እየዘሩ መከራቸውን ይቀበላሉ እንጂ ምንም አይነት ደስ የሚሰኙበት ነገር አልነበራቸው። ምክንያቱም ልጅነት አግኝተው በመንፈስ ቅዱስ ደስ እንዳይሰኙ ገና ልጅነት አልተሰጠችም ነበረ። ስርየተ ኃጢአት አግኝተው ርደተ ገሃነም ቀርቶላቸው በኋላ ስሞት እኮ መንግስተ ሰማያት እገባለሁ እንዳይሉ መንግስተ ሰማያት መግባት አልተፈቀደም ነበር። ምክንያቱም የእግዚአብሔር መንግስት ለሰው ልጆች ገና ደጇ አልተከፈተም ነበርና ማለት ነው። ባልተከፈተ ደጅ ውጭ ላይ ሆነው ነው መከራ የሚቀበሉት። እንግዲህ ተመልከቱት፣ ውጭ ላይ ዝናብ ይመታቸዋል። በኋላ ግን ቤት ሂዳችሁ ገብታችሁ ልብሳችሁን እንደምትለውጡ ስታስቡ ደስ ይላችኋል፣ ይሞቃችኋል አይደል እንዴ? ውጭ ላይ ዝናብ የሚመታው ቤትም ገብቶ የሚለውጠው ልብስ የሌለው ሰው ሐዘኑ እንዴት ከባድ ይሁን በእውነት ሁለቱንም የሌለው ሲሆን በጣም፣ ምክንያቱም ውጩም ውስጡም አንድ ነው ለሱ፣ ውስጥም ገብቶ የሚያገኘው ደስታ የለውም። ሐዋርያ ነቢያትም ልክ እንደዚህ ናቸው። ተመልከቱት፣ እስኪሞቱ ድረስ ሀገር አስጥለው ያሳደዷቸዋል፣ አስተኝተው ይገርፏቸዋል። ነገስታት ወህኒ ይወረውሯቸዋል። ከነቢያት አንዱን ቅዱስ ኤርሚያስን በአዘቅተ ኩስክ ነው የጣሉት፣ በሽንት ቤት ጉድጓድ ማለት ነው። የጨመሩት እዛ ውስጥ ነው። ኢትዮጵያዊ ሰው አቤሜሌክ ደርሶ እስኪያወጣው ድረስ የነበረበት ስፍራ አዘቅተ ኩስክ የሚባል ነው ማለት ነው። እና መከራቸውን በጣም ጽኑ የሚያደርገው አንዱ ይሄ ነው። ሙተውም እንኳን ደስ የሚሰኙበት ነገር የላቸውም። ስንሞት እዚህ እንገባለን ብለው ተስፋ የሚያደርጉት ነገር የላቸውም። ምክንያቱም ጽድቅም ሰሩ ኃጢአትም ሰሩ ርደተ ገሃነም የማይቀርላቸው ስለሆነ፣ ገሃነም መውረዳቸው የማይቀር ጉዳይ ስለሆነ ማለት ነው። በዚህ ምክንያት ደስ ሳይሰኙ ነው መከራውን ሲቀበሉት የነበሩት። ሐዋርያት ግን የበጋ ገበሬ ተብለው የተመሰሉበት ምክንያት ምንድን ነው? የበጋ ገበሬ ክረምት የዘራው እሸት ሆኖለት አሽቶለት እሸት በልቶ፣ የደረቀው ደግሞ ለመድረቅ የተቃረበው ደግሞ እንኩቶ አንኩቶ ይበላዋል ማለት ነው፣ ይመገበዋል። እንኩቶ ምናልባት ለከተማ ልጆች እንግዳ ከሆነ እንኩቶ ማለት ምን እንደሆነ ታውቃላችሁ? ከእሸትነት ያለፈ ግን ደግሞ ገና ለመውቃት ወይም አጭዶ ለመከመር ያልደረሰ ማለት ነው። እሸት አድርገው ፈልፍለው እንዳይበሉት ጠንክሯል፣ ጥርስ ይቃወማል፣ ለጥርስ አስቸጋሪ ነው የሚሆነው። እንዲሁም ደግሞ ወቅተው ወደ ቤት አስገብተው ቆሎ ቆልተው ፈጭተው ዳቦ አድርገው እንዳይበሉት ገና ለዚያ ደግሞ አልደረሰም እና ማዕከላዊ የሆነ ነው። ስለዚህ ምን ያደርጋሉ? እረኞች ናቸው በተለይ በአብዛኛው ይህንን የሚመገቡት በእረኝነት ጊዜ ላይ ነው ይሄ የሚደረገው። እዛው ሜዳ ላይ ነው፣ ወደ ቤት አይመጣም። ያጭዱና ቆርጠው ቆርጠው ወስደው እሳት አንድደው እሳቱ ላይ ይጨምሩታል ማለት ነው። እዛ ላይ ያ በእሳቱ ሲበስል ነው እንግዲህ ርጡብነት የራሱ አለው። የራሱ ርጡብነት እሳት ላይ ሲጨመር ደግሞ በጣም ደስ የሚያሰኝ ምግብ ይሆናል ማለት ነው። በዚያ መሰረት ነው እንግዲህ እንኩቶ የሚሰራው። እንኩቶ ማለት ይሄ ነው እንግዲህ ባጭሩ የእረኛ ምግብ ነው። እና ሐዋርያት ነቢያት የዘሩላቸው እሸት ሆኖላቸው እሸት በልተው እንኩቶ አንኩተው ደስ ተሰኝተውበታል። ይሄ ማለት ልክ በእረኛ አምሳል ማለት ነው። ክርስቶስ ተወልዶላቸው ማለት እኮ ነው። ክርስቶስን አግኝተውታል፣ አይተውታል በዓይናቸው፣ እጅግ በጣም ደስ ብሏቸዋል። ክርስቶስን አብነት አድርገውታል። መከራ ሲመጣባቸው ሁሉ እሱ የተቀበለውን መከራ ለመቀበል እየተሽቀዳደሙ መከራውን የሚቀበሉት ሆነዋል ማለት። እሱ ብቻም አይደለም፣ ስጋው ደሙ ተፈትቶላቸው ስጋውን በልተውታል፣ ደሙን ጠጥተውታል። የዘላለም ሕይወት የሚሆን መብልና መጠጥ አግኝተዋል ሐዋርያት ማለት ነው። ነቢያት ይህን ሁሉ አላገኙም። ስጋውና ደሙን ሳይቀበሉ ልጅነት ሳያገኙ መከራ እንደመቀበል ያለ እኮ ከባድ ነገር የለም። በእውነት ክርስቲያኖች አሁን የምትመጣብንን መከራ ሁሉ እኛ ክርስቲያኖች ልንቋቋማት የምንችለው እኮ በተቀበልነው ልጅነት ከመንፈስ ቅዱስ ነው የተወለድነው፣ ከማይሞትና ከማይጠፋ ዘር ነው የተወለድነው። ስለዚህ እሞታለሁ ብለን አንሰጋም ማለት ነው። በሰይፍ ቢያርዱንም በእሳት ቢከቱንም እንሞታለን ብለን አንሰጋም። የቀደሙት ነቢያት ምን ብለው ነበረ? የሰለስቱ ደቂቅን ስታዩት ታሪካቸውን የምናመልከው አምላካችን ከእቶኑ እሳት ያድነን ዘንድ ይችላል፣ ባያድነንም እንኳን ይላሉ፣ ባያድነንም እንኳን ላቆምከው ምስል ግን አንሰግድልህም ብለው ነው የተከራከሩት። እኛ ባያድነንም እንኳን አንልም። ለምን? ነፍሳችንን እንደሚያድናት እናውቃለና፣ በሕይወት እንደሚያኖራት እናውቃለን፣ በሱ ዘንድ ሕያዋን እንደሆን እናውቃለን ማለት ነው። ለነቢያት ይሄ ሁሉ ነገር አልነበራቸውም፣ አልተሰጣቸውም። ስለዚህ ደስ የሚሰኙበት እንኳን ነገር አልነበረም። ውጭ ላይ በሚቀበሉት መከራ ቤት ገብተው መደሰት የሚችሉ ሰዎች አልነበሩም። ድሃ ውጭ ላይ ዝናብ ይዘንብበታል፣ ፀሐይ ይፈራረቅበታል፣ ሌላም ነገር ያገኘዋል። ቤት ገብቼ ልብሴን ለውጬ ከልጆቼ ከቤተሰቦች ጋር ደስ እሰኛለሁ አይልም። ይህ ሁሉ ነገር የለውም። ነቢያትም ድሆች ናቸው። ከሐዋርያት ይልቅ እጅግ ድሆች ናቸው። ሐዋርያትማ ክህነት ተቀብለዋል፣ ልጅነት አግኝተዋል። በዚህ ሁሉ አጋንንትን ድል ነስተዋል፣ ሌላም ስልጣን ተቀብለዋል። በስልጣን ከብረው ስለሆነ መከራውን እየተቀበሉት ያሉት ሐዋርያት ከነቢያት ጋር ሲነጻጸሩ መከራቸው እጅግ ቀላል ይሆናል ማለት ነው። ምክንያቱም ነገሮችን ሁሉ የሚቀበሉት ስለ ክርስቶስ ብለው ስለሆነ ነው። ያውም ክርስቶስን አይተው ነውና መከራውን የሚቀበሉት። መንግስተ ሰማያትን አይቶ የተመለሰ ሰው ሞቶ ቶሎ ሂዶ ሊወርሳት ይፈልጋል፣ ይመኛል እንጂ እውነት ለመናገር በዚህ ዓለም ለመቆየት እድሜ ሊለምን አይችልም። ሐዋርያት መንግስተ ሰማያትን አይተዋታል። ለጊዜው ክርስቶስን አይተዋል። በራእይም ተመልክተዋል። መንግስተ ሰማያት እንዴት አይነት እንደሆነች አይተዋል። ዮሐንስ በራእይ እንደገለጣት፣ ቅዱስ ጳውሎስም በራእይ አይቶ እንደገለጣት ቆሮንቶስ 12 ላይ የተጻፈችው ራእይ ማለት ነው። እሷ የእግዚአብሔርን መንግስት አይቶ የነገረን ራእይ ናት። እንዲያውም አልገለጣትም፣ መግለጫ ቃል አጣላትና ሊተረጉሙት አይቻልም ብሎ ነው ያለፋት ማለት ነው። እንግዲህ ጳውሎስን ያክል ሐዋርያ፣ ጳውሎስን ያክል ሰባኪ መንግስተ ሰማያትን ግን ሊሰብካት አልተቻለውም ማለት ነው። ከክብሯ የተነሳ ነው ይሄ። ከገናንነቷ የተነሳ መንግስተ ሰማያት ሊሰብኳት የሚቻል አይደለች። አሁን እኛ የነገርናችሁ የመንግስተ ሰማያት ጣዕም፣ የመንግስተ ሰማያትን ጣዕም በደንብ የሚያሳይ ነው የሚመስላችሁ? አሁን በወንጌል ተጽፎ የምታነቡት የመንግስተ ሰማያት ውበት፣ የመንግስተ ሰማያት መልክ ይሄ ብቻ ነው የሚመስላችሁ? እንደዚያ እኮ አይደለም። እንደዚያ አይደለም። አንድ ሰው የፀሐይን ስዕል ቢስል፣ የፀሐይን የሳለውን ስዕል ምንድን ነው ይሄ ብሎ ቢጠይቀን ፀሐይ ልንለው እንችላለን አይደል? ግን የፀሐይን ጨረር፣ የፀሐይን ብርሃን፣ የፀሐይን ሙቀት እዛ ስዕል ላይ ልናገኘው እንችላለን? አይቻልም። ሰዓሊስ ሙቀቷን ብርሃኗን ጨምሮ ሊስልልን ይችላል? አይቻለውም። ምንስ ብራና ሊሸከምለት ይችላል? ምን አይነት ሸራ ላይ ሊስለው ይችላል? የትኛውስ ብሩሽ ሊገልጥለት ይችላል? የትኛውስ ቀለም የፀሐይን ጨረር ሊያመጣለት ይቻለዋል? መንግስተ ሰማያትም ይሏችኋል ልክ እንደዚያ ናት። ፀሐይን መሳል እንደማይቻል ሁሉ መንግስተ ሰማያትን መስበክ በፍጹም አይቻልም። ሐዋርያት ይህንን አይተዋል። የመንግስተ ሰማያትን ጣዕም ቀምሰውታል። ምክንያቱም ከክርስቶስ እጅ ስጋውን ደሙን በተቀበሉ ጊዜ የመንግስተ ሰማያትን ጣዕም ያን ጊዜ ቀምሰውታል። ስለዚህ ነው ሞትን አይፈሩም። እንዲያውም ምን ይላሉ? ስለ አንተ ቀኑን ሁሉ እንገደላለን፣ ቀኑን ሁሉ እንደሚታረዱ በጎች በዝተን እንታረዳለን ነው የሚሉት። ወስነዋል፣ ቆርጠዋል። ይህን ያክል በሕይወታቸው የወሰኑ የጨከኑ ናቸው ሐዋርያት። ለምን? እንደ ክረምት ገበሬ አይደሉማ። እሸቱን እንኩቶውን ቀምሰዋል። እሸቱን እንኩቶውን ከቀመሰ በኋላ ገበሬ እየበረታ ማሳውን ቀን በቀን አይደል እንደሚጎበኘው፣ ዕለት ዕለት እኮ ነው የሚጎበኛት። እንደ ክረምት አይደለማ። ክረምት መሄጃውም ጭቃ ነው መንገዱ፣ ሂዶ ለመጎብኘት የሚያስቸግር ነው። በጋ ግን እንደዛ አይደለም። በጋ እንደዛ አይደለም። እንደውም ደስ የሚያሰኝ እዩኝ እዩኝ የምትል ነው የምትለው ክረምት ራሷ፣ ማነው ምድር ራሷ እዩኝ እዩኝ የምትል ነው የምትሆነው ማለት ነው። ሐዋርያት የበጋ ገበሬ፣ ነቢያት ደግሞ የክረምት ገበሬ ተደርገው የተሰየሙበት ወይም የተወከሉበት ምክንያት ይሄ ነው ማለት ነው። አባቶቻችን እንዳስተማሩን ነቢያት በክረምት ገበሬ፣ ሐዋርያት ደግሞ በበጋ ገበሬ መስለን እናስተምራቸዋለን፣ እንገልጣቸዋለን ማለት ነው። እንግዲህ ይህንን ካልን የእግዚአብሔር ቤተሰቦች፣ ሌላውና ሁለተኛው የክረምት ትርጉም ደግሞ የእግዚአብሔር ቤተሰቦች የክርስቲያናዊ አገልግሎት ምሳሌ ነው። ክረምት እንደሚታወቀው ልዝራ ቢሉ ልረስ ቢሉ በመከራ ነው የሚዘራውም የሚታረሰውም በመከራ ነው የሚሆነው። ለዚያውም እንግዲህ ክረምት ወርሃ ዘር ነው እንጂ ወርሃ መከራ አይደለም። ያ ማለት የዘራነው በቅሎልን ወዲያው ፍሬውን አግኝተን ደስ የምንሰኝበት ዘመን አይደለም። በተስፋ በእምነት የምንዘራበት ዘመን ነው ክረምት እንደሚታወቀው። በጋ ላይ የምንሰበስበው የክረምት ላይ የዘራነው ነው። ክረምት ያልዘራ በጋ ላይ ሊሰበስብ የሚችለው ምንም አይነት ነገር የለውም።
ክረምት በእምነት የዘራ ሰው ግን ያንን ሁሉ ነገር ሊያገኝ ይችላል ማለት ነው። እንግዲህ ክረምት የሚዘራ ገበሬ ደመና ሲዞርለት ደስ ይለዋል። እግዚአብሔር ደመናትን እንደሚያመላልስለት፣ እንደሚያመጣለት፣ ምድርንም በውሃ እንደሚያርስለት አምኖ ነው ገበሬ የሚዘራው። ምንም እንኳን ምድሩ ገና ያራሰ ቢሆንም አምኖ ዘሩን መሬት ላይ ቀብሮት ይሄዳል ማለት ነው። እንደዚህ ባለ ሁኔታ የክረምት ገበሬ ስራውን ይሰራል። በጋ ላይ ዋጋውን ይጠባበቃል። የክርስቲያናዊ አገልግሎትም ልክ እንደዚያ ነው። እግዚአብሔር ቤተሰቦች፣ ክርስቲያናዊ አገልግሎት ክረምት በብዙ መከራ ውስጥ የምናሳልፈው ነው። ክርስቲያናዊ አገልግሎትም በብዙ መከራ በብዙ ፈተና ውስጥ የምናሳልፈው ህይወት ነው። ክርስቲያናዊ አገልግሎት አሁን ላይ ደመወዜን ካልተቀበልኩ ብሎ የሚከራከሩበት ህይወት አይደለም። ዋጋ እንደምንቀበልበት እንደሚያሰጠን በማመን እናገለግላለን እንጂ ዛሬ ላይ ዋጋ አንጠብቅም ከእግዚአብሔር ማለት ነው። ያ ማለት ወገኖች ዛሬ ላይ የሚጾም፣ የሚጸልይ፣ የሚጋደል ክርስቲያን ዛሬውኑ እንደ መላእክት ክንፍ ካላበቀልኩ፣ እንደ መላእክት ወደ ላይ ወጥቼ በመንበረ ጸባዖት ዙሪያ ሆኜ ካላገለገልኩ የሚል ክርስቲያን አይኖርም ማለት ነው። ይልቁንም በተስፋ ዛሬ አገልግሎቱን ይቀጥላል ማለት ነው። አንድ ክርስቲያን በሚያገለግልበትም ጊዜ ደስ ብሎት ሊያገለግል አይችልም። በክርስቲያናዊ ሕይወት ውስጥ ምድራዊ ደስታን አንጠብቅም እኛ። እንዲያውም አብዛኛው ኑሯችን በስቃይና በመከራም ሊያልፍ እንገደድ ይሆናል። ምክንያቱም ስለ ክርስቶስ ይሁን እንጂ ሐዘንን መቀበል የማንፈራ ስለሆነ ነው። ይኸውላችሁ ቤተ ክርስቲያን የማትቀበለው ሐዘን ምድራዊ ሐዘን ነው እንጂ ሰማያዊ ሐዘን ወይም ደግሞ ስለ ክርስቶስ ከሆነ መከራ መቀበልን አትሰቀቅም። በምድር ጉዳይ በምድራዊ ጉዳይ ነው መከራ መቀበል የማይገባት እንጂ በሰማያዊ ጉዳዮች ግን መከራ መቀበል ይገባታል ማለት ነው። መቀበል የማትፈልገው መሸከም የማትፈልገው የክርስቶስ ያልሆነው መስቀል ነው እንጂ የክርስቶስን መስቀልማ ለመሸከም አምና ወዳ ፈቅዳ ነው የተቀበለችው የመጣች። መሞቱን ትሞታለች። የምትሞተው ሞት ግን ክርስቶስ የሞተው ሞት ነው። አዳም የሞተውን ሞት አይደለም ማለት ነው። አዳም የሞተው ሞት በኃጢአት ምክንያት የመጣ ሞት ነው። ልብ በሉ ክርስቲያኖች። አዳም የሞተው ሞት ገሃነም የሚያወርድ ሞት ነው። እኛ ግን የምንሞተው ሞት ክርስቶስ የሞተውን ሞት ነው። ክርስቶስ የሞተው ሞት በኃጢአት ምክንያት የመጣ ሞት አይደለም። ስለ ወንጌል፣ ስለ እውነት የመጣ ሞት ነው። ወይም ሌሎችን ስለ ማዳን የመጣ ሞት ነው። ለሌሎች ሕይወትን ለመስጠት የመጣ ሞት ነው ማለት ነው። ክርስቶስ የሞተው ሞትም ርደተ ገሃነም ያለበት ወይም ርደተ ገሃነም የሚያስፈርድ ሞት አይደለም። በእግዚአብሔር ፊት ያለ ኀፍረት እንድንኖር፣ ያለ መሞት እንድንኖር፣ በሕይወት እንድንኖር ሊያደርግ የሚችል ሞት ነው ክርስቶስ የሞተው ሞት። እኛ በምድር ላይ ስንኖር አንሞትም አንልም። ሞትን እንመርጣለን እንጂ አንሞትም አንልም። ክርስቶስ የሞተውን አይነት ሞት ከሆነ በደስታ ደስ ብሎን እየጣፈጠን እንሞታለን። ጣፋጭ ምግብ ያሰናዱለት ብላቴና ለመብላት እንደሚጓጓ ለመሞት እየተቻኮልን እንቀበለዋለን፣ እንሞታለን እንጂ ስለ ክርስቶስ መሞትን የሚጸየፍ፣ ስለ ክርስቶስ ላለመሞት ወደኋላ የሚሸሽ ክርስቲያን ሊኖር በፍጹም አይችልም ማለት ነው። መከራም ቢሆን ስለ ክርስቶስ ከሆነ እንቀበለዋለን። ይሄ ማለት ምንድን ነው? ቅዱሳን በበዓታቸው በተጋድሏቸው ጸንተው በሚኖሩበት ጊዜ ሰውነታቸውን ዕለት ዕለት ለመከራ ያዘጋጇት ነበር። ገድለ ተክለ ሃይማኖት ብንመለከት ጦር ተክለው ይጸልዩ ነበር አይደል እንዴ? በነ አቡነ እስትንፋሰ ክርስቶስ፣ በነ አቡነ መብዓ ጽዮን ገድል ደግሞ ስንመለከት ዕለት ዕለት ሰውነታቸውን መግረፍና ሌሎችንም ነገሮች ማድረግ በቅዱሳን ሕይወት የተለመደ ነው። ሌሎችም ቅዱሳን ባህታውያንን ስንመለከታቸው እንቅልፍ ነስተው ሰውነታቸውን መከራ እንድትቀምስ ያደርጓታል ማለት ነው። ሌላ በአካባቢያቸው አላውያን መናፍቃን ባይነሱባቸውም እንኳን ሰውነታቸውን ግን ከመከራ አያርቋትም። እግዚአብሔርን ማሰብ የምትችለው ሰውነታቸው አንደኛ እግዚአብሔርን ማሰብ ትችላለች፣ መከራ በጸናባት ቁጥር ማለት ነው። ሁለተኛ ለዘላለማዊ እረፍት ትዘጋጃለች፣ ወይም ዘላለማዊውን እረፍት የምትናፍቅ ትሆናለች ማለት ነው። ሶስተኛ የክርስቶስን መከራ በሰውነታቸው እንዲህ ባለ ሁኔታ መካፈል ካልቻሉ የክርስቶስን ክብር መካፈል እንደማይችሉ ስለሚያምኑ ስለሚያስቡ ሰውነታቸውን ብዙ ጊዜ ለመከራ ያዘጋጇታል። ያለ መከራ ፈጽሞ አይተዋትም። ያለ መከራ አይተዋትም። ከዓይናቸው እንባ ይፈሳል። ሁልጊዜ ሁልጊዜ ደረት መድቃት በእነሱ ዘንድ አለ። ግን ይህንን የሚያደርጉት ስለ ኃጢአታቸው ኃጢአታቸውን አስበው በዓለም ያለውን ሕዝብ ኃጢአት ሲበላው ዲያብሎስ ሲያጠፋው ሲመለከቱ ስለ ሕዝቡ ሁሉ ይህንን መከራ ይቀበላሉ ወይም ደግሞ ይህንን ነገር ያደርጋሉ እንጂ አንድ ጊዜም እንኳን ቢሆን ዘመድ ሞቶባቸው ስጋዊ ፍላጎት ጎሎባቸው የተሳሉት ስለት አልደርስ ብሏቸው ቅዱሳን አያለቅሱም፣ አያዝኑም። ራቁታቸውን እንኳን እስኪቀሩ ድረስ ቢያጡ ማለት ነው፣ ማጣት ቢመጣባቸው ራቁታቸውን እስኪቀሩ ድረስ ማለት ነው ደርሰው ራቁታቸውን ቢሆኑና ሁሉን ነገር እንኳን ቢያጡ፣ እጃቸው ላይ ለዕለት የሚቀምሱትም ነገር እንኳን ቢያጡ ቅዱሳን ደረታቸውን እየደቁ እግዚአብሔርን አያዝኑበትም፣ አይለምኑትም። ለምን? ጽድቁንና መንግስቱን ፍለጋ ላይ ናቸው እነሱ። ይሄኛውን ፍለጋ ትተዋል፣ አቁመዋል። አንድ ክርስቲያን በእርግጥ መሆንም ያለበት ልክ እንደዚያ ነው። መለመን ያለበት ስለ ሰማያዊ ርስቱ፣ ስለ ሰማያዊት መንግስት ነው እንጂ ስለ ምድራዊ ጉዳይ አይደለም። ሰማያዊውን ስንለምን ምድራዊ ሁልጊዜም እንደምንናገረው ሰማያዊውን ስንሻ እግዚአብሔር ምድራዊውን ሞልቶልን ስለምናገኘው ማለት ነው። እና ይሄኛው ተራ ነገር ነው፣ ለአሕዛብ ሁሉ የሚሰጥ ነገር ነው፣ አይጎድልብንም ብለን ስለምናምን ይሄንን አይደለም እኛ የምንለምነው፣ ትኩረት የምናደርገው ግን ሰማያዊው ዋጋ ላይ ነው ማለት ነው። ስለዚህ በእውነት ክርስቲያን መከራ ሲቀበል መከራ ይመርጣል እንጂ ራሱን ወይም ሰውነቱን ከመከራ አያርቃትም በፍጹም። እንዲያውም የዚህን ዓለም ምቾት እንዳትለምድባቸው አብዝተው መከራ በየቀኑ ያለማምዷታል ሰውነታቸውን ማለት ነው። እንቅልፍ አጥተው ቅድም እንደነገርኳችሁ፣ እንዲሁም ደግሞ እንረፍ ባሉ ጊዜ ጎናቸውን ተኝተው አይደለም የሚያሳርፉት፣ ግድግዳ ተደግፈው እንደ ዝሆን ማለት ነው። ዝሆን ሊተኛ ባለ ጊዜ ግድግዳ ተደግፎ ነው። ዝሆን ሰውነቱ ስለሚከብደውና መነሳት ስለማይችል ነው። ቅዱሳን ደግሞ መከራን በየቀኑ ሰውነታቸውን ለማለማመድ ስለሚፈልጉ ነው። በነገራችን ላይ ክርስቲያንና ወታደር ልክ እንደዚያ ነው። በመከራ ሲኖር ነው የሚያምርበት፣ ወይም ጠላቱን ለማጥቃት የተዘጋጀ የሚሆነው ሁልጊዜ በመከራ ይኖረ እንደሆነ ነው። ያ ማለት እንደ ማንኛውም ሰው አልጋ ዘርግቶ ተዘርሮ ሊተኛ አይችልም። ድንጋይ ተንተርሶ፣ ጤዛ ልሶ፣ ዳዋ ጥሶ የሚኖር ነው የሚሆነው ወታደር፣ ስጋዊ ወታደር በራሱ። እንደዚያ ካልሆነ ጠላት በደጅ ያደባላ፣ መተኛታችንን አይቶ ብዙ ነገር ያደርጋል። ክርስቲያንም ልክ እንደዚያ ነው። በዚህ ዓለም ተድላ ደስታ ሰውነቱ እንዳትዋጥበት እንዳትያዝበት መጨነቅ አለበት። በእውነት ክርስቲያኖች እንደ ክረምት ገበሬ ማለት ነው። እንደ ክረምት ገበሬ፣ የክረምት ገበሬ በተስፋ ይዘራል። በቃ እኛም አምነን እንሰራለን እግዚአብሔር ዋጋ እንደሚሰጠን በማመን። አታስታውሱም? በማቴዎስ ወንጌል ምዕራፍ 20 ቁጥር 1 ላይ የተመሰለው ምሳሌ ወዘራታኒ እሁበክሙ እየተባሉ እኮ ነው። የቀናኝን እሰጣችኋለሁ ተብለው ነው የገቡት ወደ ወይኑ ማሳ ማለት ነው። የቀናኝን እሰጣችኋለሁ አላቸው። ሰዓቱ ሲደርስ ግን ሲመሽ ሰርክ ላይ ለእያንዳንዱ ጠርቶ ዋጋቸውን ሰጣቸው አይደል ያለው? ያውም ያልጠበቁትን ዋጋ ነው የሰጣቸው። ልብ በሉ፣ ያልጠበቃችሁትን ዋጋ ትቀበላላችሁ። ዛሬ በእምነት የዘራችሁ እንደሆነ፣ ዛሬ በእምነት ያገለገላችሁ እንደሆነ እንደ ክረምት ገበሬ ሆነን ማገልገል አለብን። ዛሬ የመከር ቀን ደርሶለት ዋጋ ሊቀበል የሚፈልግ ሞኝ ክርስቲያን እናያለን። በመካከላችን ሞኝ ክርስቲያን አለ። ዛሬ ዋጋውን መቀበል የሚፈልግ፣ ዛሬ እሸት በልቶ፣ ዛሬ እንኩቶ አንኩቶ ደስ መሰኘት የሚፈልግ ሞኝ ክርስቲያን አለ። ያ ማለት በጾመው ጾም፣ በጸለየው ጸሎት፣ ባገለገለው አገልግሎት ዛሬ ቤቱ እንዲባረክለት የሚፈልግ፣ ዛሬ በቃ ሀብት በሀብት መሆን የሚፈልግ፣ ዛሬ በቃ ጤነኛ ሆኖ በቃ ከዓለም የተለየ የእግዚአብሔር አገልጋይ ነውና በእግዚአብሔር ቤት ውስጥ ሲኖር ሁልጊዜ መከራ አይነካሽ ሆኖ መኖር የሚፈልግ ሞኝ ክርስቲያን አለ። በእውነት ያገለገልከው በዚህ ምድር ላይ ዋጋህን ለመቀበል ነው። ያገለገልሽው እግዚአብሔርን የምታገለግዪው በዚህ ምድር ላይ ከሰው የተለየ ደስተኛ አድርጎ እንዲያኖርሽ ነው? አንቀባሮ እንዲያኖረን ነው እግዚአብሔር? እንደዚያ እኮ አይደለም። እያገለገልን ያለ ነው ክርስቲያኖች በሰማይ ለሚሰጠን ዋጋ፣ ለምትመጣው ዓለም፣ ለመንግስተ ሰማያት ብለን ነው እያገለገልን ያለ ነው። እግዚአብሔር በዚህ ምድር ላይ ያዘጋጀንም ለዚያ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለወዲያኛው ዓለም ደስታ ነው እያዘጋጀን የነበረው። ምክንያቱም ሲያስተምር ምን ብሎ ነው ያስተማረን? ዛሬ የሚያዝኑ ንገሩኝ ብፁዓን ናቸው አይደለም የሚለው? ዛሬ የሚያዝኑ ብፁዓን ናቸው። ለምን? ይደሰታሉና ደስታቸው ተጠብቆ ይቆያቸዋል እንጂ ዛሬ አይደለም። ዛሬማ በመከራ እንዘራለን። ዛሬማ በለቅሶ እንዘራለን። ለምን? በደስታ እንድንሰበስብ። ነቢዩ ዳዊት ያለውን እንዲያውም ከመጽሐፉም አውጥቼ ባነብላችሁ በጣም ደስ ይለኛል። ነቢዩ ዳዊት እለ ይዘርኡ በአንብዕ በትፍሥሕት የዐርሩ ነው የሚለው። በትፍሥሕት የዐርሩ፣ እለ ይዘርኡ በአንብዕ በትፍሥሕት የዐርሩ፣ በለቅሶ የሚዘሩ በደስታ ይሰበስባሉ ነው የሚለው። በመዝሙር 125 ላይ የተጻፈ ቃል ነው። መዝሙር 125 ቁጥር 5 ላይ በለቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። ስለዚህ ይሄ ቃል የሚያስረዳን ምንድን ነው ካላችሁኝ፣ በለቅሶ የዘራነው በደስታ መሰብሰብ የሚቻለን ጊዜ ይመጣል ማለት ነው።
ዛሬ በለቅሶ ዘርታችሁ ዛሬ መሳቅ የምትፈልጉ ሰዎች በእውነት ምኞታችሁን፣ ፍላጎታችሁን ማስተካከል ይኖርባችኋል። እንደ ክርስቲያን ተመኙ፣ እንደ ክርስቲያን አገልግሉ፣ እንደ ክርስቲያን እናገልግል፣ እንደ ክርስቲያን እንመኝ። እግዚአብሔር በዚህ ምድር ላይ እንዲያስደስተን አይደለም ክርስቲያን የሆንነው፣ እኛ በሰማይ ለዘላለማዊ ደስታ እንዲያበቃን ነው ክርስቲያን የሆንነው፣ እያገለገልንም ያለ ነው። ልክነት የክረምት ገበሬ ነው እንደዚህ የሚያደርገው፣ በለቅሶ ይዘራል፣ በጋ ሲደርስ ደግሞ በደስታ ይሰበስባል። ክረምት የዘራውን በጋ ላይ እሸቱ አሽቶለት በቃ በእግሩ ጸንቶ በራሱ ፍሬ አፍርቶ ያ ትናንት የዘራው መሬት ውስጥ የቀበረው ዘር እምነቱን ተመልከቱት። መሬት ላይ ይዘራዋል፣ አፈር ያለብሰዋል። ከዚያ በኋላ ተነስቶ ይሄዳል። ውሃ የሚያጠጣ እግዚአብሔር ነው። ተመልከቱት፣ እግዚአብሔር ውሃ ያጠጣል። ከዚያ በኋላም ደግሞ የሞተውን የፈረሰውን የበሰበሰውን እንደገና የሚያስነሳም እግዚአብሔር ነው። ያ እንደገና ይጸናል፣ ይነሳል። ያንን በእግሩ የሚያጸናውም ደግሞ ስር እንዲሰድና እንዲበቅል እንዲጸና የሚያደርገው ደግሞ ይሄ የእግዚአብሔር ስራ ነው። ተመልከቱት። እኛ እኮ ጥቂት ነገር ነው የታዘዝነው ክርስቲያኖች። አገልግሎታችን ጥቂት ነው፣ ዋጋችን እጅግ በጣም ብዙ ነው። የሚሰጠን የሚጠብቀን ዋጋ ከምናገለግለው አገልግሎት በላይ እንደሆነ ታውቃላችሁ። በላይ እኮ ነው። ምንም እዚህ ግባ የሚባል አገልግሎት ኖሮን አይደለም ዋጋ የምንቀበለው። የምትሰጠን የጻድቃን ዋጋ እኮ በእውነት ከሚነገረው በላይ ነው። አሁን በእውነት በዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ የተጻፈው ይሄ ለጻድቃን የተሰጣቸውን ነጭ ልብስ በእውነት እድሜ ዘመናችንን ብንሸምን እንሰራዋለን። እድሜ ዘመናችንን ገንዘብ ብናጠራቅም እንገዛዋለን። በዚህ ዘመን 4 ዓመት 5 ዓመት አጠራቅሞ አንድ ሰው መኪና ሊገዛ ይችላል አይደል? ግን በእውነት 4 ዓመት 5 ዓመት አጠራቅመን ወይም እድሜ ዘመናችንን አጠራቅመን በኋላ በዕለተ ሞታችን መላእክት ጭነው የሚያሳርጉበትን የብርሃን ሰረገላ ልንገዛው እንችላለን? ነፍሳችንን እኮ በብርሃን ሰረገላ ጭነው ነው ወደ ሰማይ የሚያሳርጓት። ይሄ ነፍሳችን የምትጫንበት ይሄ የብርሃን ሰረገላ እድሜ ዘመናችንን ገንዘብ ብናጠራቅም አሁን ያለንን ጥሪት ብንሰበስብ ሳንበላ እንኳን ብንሰበስብ እንኳን እየበላን ሳንበላ ሳንዝናና ጦማችንን እየዋልን እያደርን ብንሰበስብ ይህን የብርሃን ሰረገላ መግዛት እንችላለን? አንችልም። እድሜ ዘመናችንን ብናጠራቅም በሰማይ የተሰራልንን የብርሃን አዳራሽ መገንባት እንችላለን? በገድለ ተክለ ሃይማኖት እኮ ስንመለከት ጻድቁ ተክለ ሃይማኖት በራእይ መልአኩ ወስዶ ሲያስጎበኛቸው የብርሃን አዳራሾችን ይመለከቱ ነበር ይላል። በዕንቁ የተሰሩ የሚያጥበረብሩ እጅግ መልካም የሆኑ ውብ የሆኑ አዳራሾች ናቸው ይላል። ይህ ማን ናቸው ብለው ጠየቁ። በገድለ ፋሲለደስም እንዲህ አይነት ተመሳሳይ የሆነ ታሪክ እናገኛለን። ክርስቲያኖች እነዚህማ ያንተ ናቸው ብሎ ነው የነገራቸው መልአኩ። አሁን እድሜ ዘመናችንን በእውነት ዛሬውኑ ከቤታችን ወጥተን ብንሰደድለት ለእግዚአብሔር ያንን ማግኘት የሚችል ድካም መድከም እንችላለን? አንችልም እኮ። ዛሬውኑ ከአላውያን ጋር ታግለን በሰይፍ ተመተን በእሳት ተበልተን ብንሞት ያንን ጸጋ ያንን ዋጋ መቀበል የምንችልበት ሊሆን ይችላል ድካማችን? አይደለም፣ አይደለም። እንዴ ድካማችንን ታውቁት የለ እንዴ? በመንፈሳዊው ድካምስ መቼም የምንደክመው በጣም ጥቂት ነው። ጥቂት ጊዜ እንጾማለን፣ ጥቂት ጊዜ እንጸልያለን፣ ጥቂት ጊዜ እንሰግዳለን። ጥቂት ናት አገልግሎታችን። እንኳን መንፈሳዊ ይኸው ሌሊትና ቀን እየወጣን እየገባን እየሰራን በዚህ ድካማችን በዚህ ሁሉ ላባችንን ጠብ አድርገን እንኳን በምድር ያለችውን ቤታችንን ማስተካከልና በእግሯ ማቆም አቅቶን አይደል እየተንገዳገድን ያለ ነው። ኑሯችንን ማስተካከል አቅቶን እስኪ ተመልከቱት። 24 ሰዓት የምንደክምለት ኑሮ እንኳን በድካማችን መቆም አልቻለም። በድካማችን መቆም አልቻለም። የእግዚአብሔር መንግስት በድካማችን መቀበል እንዴት እንችላለን? ሊሆን አይችልም። ግን እግዚአብሔር ከዘራነው በላይ ከሰራነው በላይ አያችሁት። አንድ የስንዴ ቅንጣት ወድቃ 100 ፍሬ ሆና ይዛ ስትነሳ አትመለከቱትም? አንድ የስንዴ ቅንጣት እኮ ነው። አንድ የበቆሎ ቅንጣት መሬት ላይ ትወድቃለች፣ 100 ፍሬ ይዛ ትገኛለች። አንድ ሰርተን 100 የሚሰጠን በእውነት እግዚአብሔር 100 እጥፍ ፍሬ ይሰጠዋል አይደል ያለው በቅዱስ ወንጌል ላይ 100 እጥፍ ዋጋ በሉቃስ ወንጌል ምዕራፍ 19 ላይ 100 እጥፍ ዋጋ ይቀበላል ነው እኮ ያለው። አንድ ጊዜ አገልግለን 100 እጥፍ ዋጋ ምንቀበል እኛ በአንዲቱ አገልግሎታችን በጥቂቷ ድካማችን ይህን ሁሉ ዋጋ መቀበል የምንችል እኛ እንዴት የታደለን በእውነት እግዚአብሔር እንዴት እንደሚወደን እዩ፣ ተመልከቱት። ለዚህ ነው በክረምት ገበሬ ወይም በክረምት ዘመን የተመሰለው አገልግሎታችን። ይሄ ክርስቲያናዊ አገልግሎት በዚህ ምድር ሳለን የምናገለግለው አገልግሎት ክርስቲያኖች ቤተክርስቲያን በዚህ ምድር ሳለች የምትሰጠው አገልግሎት በሙሉ በምን ይመሰላል? በክረምት በዘመነ ክረምት ይመሰላል ማለት ነው። የክረምት ገበሬ ናችሁ ዛሬ እናንተ ክርስቲያኖች የክረምት ገበሬዎች ናችሁ። እንደ ክረምት ገበሬ ራሳችሁን አስቡ። እንደ በጋ ገበሬ አያድርጋችሁ፣ አያድርገን እንደ በጋ ገበሬ። የበጋ ገበሬማ ምን መጥቶበት ደስተኛ ነው። ከቤቱ ቢወጣ ለብሶ አምሮበት አጊጦ ነው የሚወጣው። ምክንያቱም ጭቃ የለም፣ የሚያበላሸው ምንም ነገር የለም። በወጣም ጊዜ ሲመለስ ምሳውን ይበላል አይባልም። እዚያው በወጣበት እሸቱን እንኩተውም ብሎ ጠግቦ ነው የሚመለሰው። ከዚያስ ወደ ቤት ሲገባ ደግሞ ያለውን ነገር እንዴት ደስ ይላል። ወደ ቤት ሲገባ ደግሞ ሁሉ ነገር ተዘጋጅቶለት ነው የሚጠብቀው። ጠላው በማቶት እንጀራው በሌማት ይላሉ አባቶቻችን። ወጡ በድስት ተዘጋጅቶ ይጠብቀዋል። ወጡ በድስት፣ ጠላው በማቶት፣ እንጀራው በሌማት ተዘጋጅቶ ይጠብቀዋል። ይሄ ማለት እንጀራውም ወጡም ጠላውም ሁሉም ነገር ተዘጋጅቶ ነው የሚጠብቀው ቤቱ ሲመለስ። የክረምት ሴት እንደሆነች እንጨቱም አይነድላትም፣ ምግብ አታዘጋጅም፣ ሳትሰራ ነው የምትጠብቀው። በዚያ ላይ ምግብም የላትም እውነት ለመናገር፣ ምክንያቱም የበጋው ነው የተሰበሰበው፣ በጋውን ሙሉ ሲበላ ቆይቶ አሁን ላይ አልቋል። ስለዚህ የችግር ወቅት ነው ክረምት። ገበሬ የክረምት ገበሬ ውጭም ላይ መከራ ነው የሚቆይበት፣ ቤትም ሲገባ ጢስ ነው የሚጤስበት፣ ሌላ ነገር አይጠብቀውም። ምክንያቱም ቤት ሲገባም በጣም ይጤሳል ቤቱ፣ እንጨቱ እንደ ልብ ስለማይነድ በጢስ የተሞላ ነው ቤቱ፣ በጢስ ይታፈናል ማለት ነው። እና እንዲህ ሆኖ ነው የሚጠብቀው ቤቱም ሲመለስ። በጋ የሆነ እንደሆነ እንጀራውም ተዘጋጅቶ ውጭም ላይ ምግብ ነው፣ ቤትም ውስጥ ምግብ ነው። እንደዚህ ሆኖ ነው የሚጠብቀው እና የበጋ ገበሬ ይርበዋልም ተብሎ አይታሰብም። እንደዚህ ባለው ሁኔታ በደስታ ነው የሚኖረው የበጋ ገበሬ። እኛ ክርስቲያኖች እንደ በጋ ገበሬ አይደለም። ዛሬ አሕዛብ ሲደሰቱ አይታችሁ መደሰትን ለምን ትመርጣላችሁ? ክርስቲያኖች ጭፈራ ቤት የምንገባበት ዘመን ነው አሁን። እኛ በእውነት እኛ አገልግሎታችንን ትተን አገልግሎታችንን ረስተን ስጋችንን ደስ ለማሰኘት የማናደርገው ነገር እኮ የለም። ብዙዎቻችን እንደዛ ነው የምንኖረው፣ እንደዚያ ነው እያደረግን ያለ ነው። ግን የእግዚአብሔር ቤተሰቦች እኛ እንደ ክረምት ገበሬ ነው መኖር ያለብን። ዛሬ በመከራ እንዘራዋለን፣ ዛሬ በለቅሶ እንበትነዋለን፣ ነገ በደስታ እንሰበስበዋለን። ይችን ነው ተስፋ የምናደርገው። የእግዚአብሔር መንግስት በመጣች ጊዜ ሁላችንም ደስ ብሎን ወደ እግዚአብሔር መንግስት ከክርስቶስ ጋር አብረን መግባት እንችል ዘንድ ዛሬ በክረምት እንደሚዘራ ገበሬ ሆነን ልናገለግል ይገባናል ማለት ነው። እንግዲህ የእግዚአብሔር ቤተሰቦች በክፍል አንድ የክረምት አስተምህሮ በቤተክርስቲያን ክረምት በቤተክርስቲያን አስተምህሮ የሚለው መርሃ ግብራችን ክፍል አንድ ትምህርት ይህንን ይመስል ነበረ። ክፍል ሁለትን እንግዲህ በቀጣይ የምንመለከት ይሆናል። የአባቶቻችን አምላክ እግዚአብሔር ይህን ሁሉ ነገር ስላደረገልን፣ ስለመከረን፣ ስላስተማረን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልኝ።